ኢስላምን በመስበካቸው ብቻ። ነቢዩ ሰለላሁ ዐለይሂ ወሰለም በመካ ቁረይሾች ዘንድ እንደ ትልቅ ወንጀለኛ ነበር የተቆጠሩት። ለዚህም የግድያ ቅጣት ሊፈጽሙባቸው ብለው አሳልፈው እንዲሰጧቸው ሲሉ በቤተሰቦቻቸው በበኒ ሐሽም ላይ ማዕቀብ ተጣለ። እንዳትገዟቸው፣ እንዳትሸጡላቸው፣ እንዳታናግሯቸው፣ እንዳትቀርቧቸውም ተባለ። በኒ ሐሽም ከሰዎች ተገልለው በአንድ ዋሻ ውስጥ እንዲቆዩም ተደረገ። ነቢያዊው ቤተሰብ ከባድ መከራ ላይ ወደቁ፣ ታረዙ፣ ተቸገሩ። ከረሃብ የተነሳ ቆዳ፣ ቅጠል፣ ጨርቅ እስከ መብላትም ደረሱ። ከሰዎች መካከል የእነርሱ መከራ የተሰማቸው ሰው ሰው የሚሸቱ ስብዕናዎች ነበሩ። እኛ እንበላለን፣ እንጠጣለን፣ እንለብሳለን። በኒ ሐሽሞች በረሃብና ርዛት እንዴት ያልቃሉ ሲሉ የተጣለባቸው ማዕቀብ እንዲነሳ አነሳሱ። በዚህም በኒ ሐሽሞች ከ3 ዓመታት በኋላ ከከበባ ማዕቀብ ወጡ። ዛሬ የፍልስጤም ጋዛ ሕዝብ በሁሉም አቅጣጫ ተከቦ ቦምብ በላዩ ላይ ይዘንብበታል። 8ኛ ወሩን በያዘው ጭፍጨፋ ከ35,000 በላይ ወገን ሲያልቅ ከሰውነት ተራ የወጡት የአረብ መሪዎች ዛሬም ድረስ አልሞቃቸው፣ አልበረዳቸው። በተቃውሞ ተንፍሽ የሚል የለም፣ የሚሞግትላቸው አታገኝም። ከዚያ ይልቅ በደምና ሃይማኖት የማይገናኟቸው ደቡብ አፍሪካውያን በፍርድ ቤት እስራኤልን ቆመው ሲሞግቱላቸው፣ የአሜሪካ ዩኒቨርሲቲ ተማሪዎች መኖሪያቸውን ጎዳና አድርገው ሰላማዊ ሰልፍ ወጥተው ሲጮሁላቸው ታያለህ። የሙስሊሙ ዓለም ዝም ጭጭ ግን ያስደነግጣል። የመካ ቁረይሾችንና የዛሬዎቹን ከሃዲዎች ያህል እዝነት ማጣታቸው ግራ ያጋባል። እኛ አቅም የለሾቹ መላ ጠፍቶብናል። በሙስሊሞች የእልቂት የዕለት ዜናዎች ደከምን፣ መተንፈስ አቃተን።